ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ፣ ህግ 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 ያለ ፍትህ ፍትህ
አልሐምዱሊላህ። ማለት ነው። የ7 ዓመት ህፃን ልጅ ተደፍራ
በመጀመሪያ እግዚኦ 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 እናቷ
ሲቀጥል መደፈሯ ብቻ አይደለም፣ መግደሉ፣ ደፍሮ ሲያበቃ መግደሉ ማለት ነው። እና ኢትዮጵያ ውስጥ ትክክለኛ ፍርድ ካለ ማለት ነው ይሄ ሰውዬ በሕግ ቁጥጥር ስር ውሏል። 25 ዓመት ተፈርዶበታል። የእሱ እስራት መንግስት ቁጭ አድርጎ ሊቀልበው፣ ነገ ተቀልቦ ወጥቶ ሌሎቹንም እንደዚሁ በለመደ እጁ ለመድፈር አንፈልግም። ወይኔ ሳዑዲ አረቢያ በሆነ ኖሮ፣ ወይኔ ሳዑዲ በሆነ ኖሮ፣ ሳዑዲ አረቢያ እኮ ለዚህ ለዚህ ወይኔ የገደለ ይገደላል፣ የሰረቀ እጁ ይቆረጣል፣ ዓይን ያጠፋ አይኑ ይጠፋል። ምን አባቱ ስለሆነ ነው እሱ? ወይኔ ፍርድ የለማ። የ10 ዓመት የ12 ዓመት ልጆች ይጠፋሉ፣ ከትምህርት ቤት ይደፈራሉ፣ ኩላሊታቸው ወጥቶ ይሸጣል፣ ወንዝ ዳር ይጣላሉ፣ አይናቸው ይወጣል። ብዙ ብዙ ነገር ኢትዮጵያ ውስጥ ማለት ነው። ህግ እያለ ሰው በጠራራ ፀሐይ ይዘረፋል፣ ይገደላል፣ ይደበደባል። በጣም ነው የሚያሳዝነው። በጣም ዋለኛ የወለጃ አንጀት። ነገ ለልጆቻችን ምንድን ነው የምናወርሰው? ምን ጉድ ነው? ምን ጉድ ነው? እዝጎ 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 ነው። በቃ የመጨረሻው ዘመን ደርሷል ነው ምለው። በቃ እኔ የመጨረሻው ዘመን ደርሷል ነው ምለው። እጅግ በጣም ያሳዝናል። ለዚች ለእህታችን ፍትህ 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 ልንጠይቅላት ይገባል። ሚስኪን ዋዬ፣ የኔ ከርታታ፣ የኔ ሚስኪን፣ የኔ ከርታታ እጅግ በጣም ነው ያሳዘነችኝ። እኔ እንደዚህ አይነት ቪዲዮ ልቤን አንጀቴን ነክቶኝ አያውቅም። የምሬን ነው የምነግራችሁ። የኔ ከርታታ እናት ምን ቃል ያጸናት ይሁን? ምን ቃል ያጸናት ይሁን እናት? ዋን ዋ ውይ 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 ውይ! የፈለገ ባለስልጣን፣ የፈለገ መንግስት ሰራተኛ፣ የፈለገ ምን ይሁን ምን ይሁን ይሄ ሰውዬ በህግ ቁጥጥር ስር መዋል አለበት። በቃ በህግ ቁጥጥር ስር መዋል አለበት። ውሏል፣ መገደል አለበት። ሲገደል ደግሞ በአንድ ጊዜ አይደለም፣ በአሰቃቂ ሁኔታ ልጅቷን አሳቆ አፏ አረፋ እስክደፍቅ ድረስ አስገድዶ ደፍሮ ደም በደም ሆና እንደዛ አሳቆ እንደገደላት እንደሱ መገደል አለበት። እጅግ በጣም ያማል። ኢትዮጵያ ውስጥ በዋልን ባደርን ቁጥር የምንሰማው የምናየው ነገር በጣም የሚያሳዝን፣ ልብ የሚነካ፣ ለታሪክ ለልጅ ልጅ ለማስቀመጥ የሚከብድ፣ ለሕሊና የሚከብድ ነገር ነው እየተፈጠረ ያለው። እጅግ በጣም ያሳዝናል፣ ያሳፍራል፣ ያሳፍራል። የምሬን ነው የምነግራችሁ። እኔ ኢትዮጵያዊ ነኝ ለማለት አፈርኩ፣ አፈርኩ። ዋለኔ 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 ዋለኔ፣ እኔ ልቃጠልልሽ፣ እኔ ልቃጠልልሽ። ውይ እናት ምን ቃል ያጸናሽ ይሁን? ምን ቃል ያጸናሽ ይሁን? እኔ አላቅም። ብቻ የምሬን ነው። በጣም ነው የከፋኝ። የኔ ከርታታ የ7 ዓመት ህፃን ልጅ ተደፍራ ደሟ ሳይደርቅ እንደገና ደግሞ ቀጥቅጦ መግደሉ እና ይሄ ሰው እንዴት ለሰከንድ አይደለም ለ25 ዓመት ሊፈረድበት ይቅርና ለሰከንድ እስር ቤት መቆየት አለበት? እስር ቤት ቁጭ ብሎ መንግስት እሱን መቀለብ አለበት። ይሄንን እኮ በአሰቃቂ ሁኔታ ነው መግደል። በቃ ኢትዮጵያ ውስጥ እኮ ፍርድ እንደሌለ ስለሚያውቁ ነው እንደዚህ ሁሉም ተነስቶ እንደዚህ የሚያደርገው፣ ወንጀል የሚሰራው። ወንጀል የበዛው እኮ ለዚህ ነው። ለምን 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 ለምን? እስቲ ነገ የእኛ ልጅ ቢሆንስ በሉ እስቲ። ይሄ ሰውዬ እኮ 25 ዓመት ማለት ነገ ነው። ነገ መንግስት ይቀልበዋል፣ ይበላል፣ ይጠጣል፣ በዋስ ምናምን ይወጣል። ከላስ በለመደው እጁ ነገ አንዷን ይደፍራል። ምን በወጣት ወይስ የአማራ ልጅ ስለሆነች? ወይኔ ወይኔ ወይኔ! እኔ አላቅም፣ እኔ አላቅም። እውነት በጣም ነው ያዘንኩት፣ በጣም ነው የከፋኝ። ምን አይነት ዘመን ላይ ደረስን? ሰላም ውድ ቤተሰቦቼ፣ ሰላም አላልኳችሁም? እንዴት ናችሁ? ደህና ናችሁ ወይ? ይህንን ቪዲዮ ከማየታችሁ በፊት ለቤቴ አዲስ ከሆናችሁ like like like፣ subscribe፣ share አድርጉ፣ ብዙ ሰዎች ጋር እንዲደርስ መማሪያ እንዲሆን። ነባሮች ደግሞ like ማድረጋችሁን አትርሱ። ውድ ቤተሰቦቼ እጅግ በጣም የሚያሳዝን፣ እኔ ቃላት አጠረኝ፣ አንደበቴ የተሳሰረ፣ የምናገረው ነገር ጠፋብኝ። ምን አይነት ጊዜ ላይ ነው ያለነው? ምን አይነት ዘመን ላይ ነው ያለነው? እንዲሁ ምን ጉድ ነው? ምን ጉድ ነው? ምንድን ነው? እኔ ግራ ገብቶኛል ውዶቼ። እንዲሁ ምን አይነት ዘመን ላይ ነው ያለነው? ምንድን ነው የምንሰማው? ምንድን ነው የምናየው? ሚስኪን በጣም ነው የምታሳዝነው። የኔ ውድ እህት፣ የኔ ከርታታ በ7 ዓመቷ ምን በማታውቀው የኃጢአት ጽዋ የምትቀምሰው። ኧረ ምን ጉድ ነው! ኧረ ጸልዩ፣ ኧረ ጸልዩ፣ ኧረ የመጨረሻው ዘመን ላይ ደርሰናል። ኧረ እኛ የምናየው የምንሰማው ነገር በሰው ሀገር።